አሁን ብላችሁ እኔን አትውቀሱ።
እውነታው አሁን ለምሳሌ ዳኒ እውነታው መውጣት
ያልፈለገችው እስኪ ሩታ እውነቱ ይውጣ በሏት። በቃ እውነቱን አውጣው ዳኒ ከተባልኩኝ አውጣ።
እንግዲህ ዳኒ እጅግ በጣም ስሜታዊ ሆኖ በቃ ያለውን ነገር ተናገሪና ነገሩን እንፍታው እያለ ነው። ሩታ ደግሞ ምን አዲስ ነገር አለ? ምንም አዲስ ነገር የለም፣ ምንድን ነው የምነግርህ እያለች ስትከራከር ነበር። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በዳኒና በሩታ ጉዳይ ነው። እጅግ በጣም ያሳዝናል። እስከ ድረስ አላቅም እንግዲህ ይሄ ነገር የሚቀጥለው እውነት ሩታ ምንም አዲስ ነገር የለም ነው የምትለው። ምንም አዲስ ነገር ከሌለ ለምን ያለውን ነገር አትነጋገሩም እና ነገሩን አትፈቱትም? እና ዳኒ ራሱ ተናገሪ ነው በቃ ተናገሪ፣ ለምን አትናገሪም? የቱ ጋ ነው ማለት ያለውን ነገር ግልጽ አድርገሽ ተናገሪና ተገላገሉ። እንዴ አብርሽስ ለምን ይሰቃያል? መደባበቁ ምን አስፈለገ? ይህን ያክል እየለመነሽ ነው። ይህን ያክል እየተለማመጠ ነው። እንግዲህ ነገሩ እንዲዘጋ ያላችሁን ግንኙነት ተናገሪ እኮ ነው የተባልሽው። አብርሽ እኮ የማይረዳ ሰው አይደለም። ይህንን ይረዳል እሱ። እንዴ ባልሽ ነው፣ ፍቅረኛሽ ነው። አንድ አካል አንድ አምሳል ናችሁ። ከሱ የምትደብቂው ነገር እንዴት ሊኖር ይችላል? ለምን ማለት መደባበቁ ለምን አስፈለገ? እስከዚህ ደረጃ የሆነ ነገር ከሌለ ለምን ትደባብቂያለሽ? ምንም ከሌለሽ፣ ምንም ከሌላችሁ፣ ምንም አዲስ ነገር አንዲትም ነገር ከሌለች ይሄ ሁሉ መደባበቅ ለምን አስፈለገ? ይሄ ጥያቄ ነው። ለምን እንዴ አብርሽ እኮ እውነት አለው። እውነት እዚህ ጋር አብርሽ እኮ እኔ እንጃ፣ እኔ በሱ ቦታ አሁን ብሆን ብዙ ቦታ እንዳርሳለን። እውነት ለመናገር ዛሬ አንዳንድ ጊዜ እንዴ ባል ይሆን በተለይ ደግሞ በዚህ ዙሪያ በእንደዚህ በቺት ነገር በእርግጥ ያው ያለፈ ታሪክ ቢሆንም ግን ያው የተገናኘ ነው። እንዴ ስትጠየቅ እኮ ጭራሽ ምንም አዲስ ነገር የለም ብላ ድምድም ነው የምታደርገው። እንዴት አዲስ ነገር የለም? ምንም አዲስ ነገር ከሌለ ለምን አትናገሪም? ያለውን ይህንን መሳይ ያማረ ህይወታችሁን ያማረ ትዳራችሁን በዚህ በማይረባ ነገር ባለፈ ታሪክ እንዴት ትበትኑታላችሁ? የገዛ ራስሽን ትዳርሽን ህይወትሽን እየበተንሽ ነው ሩታ። አሁን መፍትሄው ያለው አንቺ ላይ ነው። በቃ አንቺ እጅ ላይ ነው መፍትሄ ያለው። ህይወታችሁ ትዳራችሁ አንቺ እጅ ላይ ነው ያለው። መፍታትም ማቅለልም ማክበድም መበተንም ማፍረስም የምትችይው አንቺና አንቺ ብቻ ነሽ። ይህንን ነገር በቀላሉ ሲጀመር ስድስተኛ ቀን ነው ዛሬ፣ እዚህ አይደርስም ነበር። በዛን ሁሉ ሰዓት አንቺ መፍታት ትችይ ነበር፣ ማስረዳት ትችይ ነበር አብርሽ። አብርሽ ደግሞ ይረዳል። ዳኒ መናገር ያለበትን ነገር በትክክል ተናግሯል። በቃ ዛሬ ደግሞ እጅግ በጣም ለምኖሻል። እውነት ለመናገር በትዕግስት ነው እንትን ያላት ያለው። እኔ ይህን ያክል መናገሩ ምን አስፈላጊ ለምን አስፈላጊ እንደሆነ ባላቅም የሆነ ሩታ እውነቱን እንድታወጣ ዳኒ ይፈልጋል ማለት ግን እዛ ጋር ለምን ይሄ እንዲወራ እዚህ ቦታ ለምን እንዲመጣ እንደፈለገ እሱ ነው የሚያውቀው። ማለት ያለፈ ታሪክ እኔ መጀመሪያ ላይ ያለፈ ታሪክ እዚህ ጋር መተህ መበጥበጥ ማውራት ምን አስፈለገ ብዬ ዳኒን ተናግሬ ነበረ። ለምን ይሄ ያለፈ ህይወት ነው። አሁን እንደገና እሷ ስትደላደል መጥተህ የእሷን ህይወት ለማፍረስ መስሎኝ ነበር። ግን ደግሞ አሁን የሆነ በቃ ከጀርባ የሆነ ነገር እንዳለ ሩታ እውነቱን እንድትናገር አብርሽ የዳኒንና የሩታን ግንኙነት እንዲያውቅ የፈለገበት የሆነ ሚስጥር አለ። ምክንያቱም እስከዚህ ድረስ እስከ ጥግ ድረስ ሲለማመጥ ነበረ። በቃ በጣም ተለምኗታል። ይሄ ደግሞ ያለ ምክንያት ሊሆን አይችልም። የሆነ ምክንያት አለ። በቃ እውነቱ እንዲታወቅ የተፈለገበት ዳኒ እስከዚህ ደረጃ ድረስ አብርሽ እውነቱን እንዲያውቅ የፈለገበት የሆነ ሚስጥር አለ። ያ ግን እነሱ ብቻ ናቸው ወይም ደግሞ ዳኒ ብቻ ነው ወይ ሩታና ዳኒ ናቸው የሚያውቁት። እንዴ ብዙዎቻችሁ ማለት ነው ትዳሯን በትና ምን እየሆናችሁ ነው ግን? አንዳንዴ ኧረ የምታወሩትን እየለያችሁ ነው። ምን ይላል ዳኒ ነው የሚመጥንሽ ምናምን ዳኒ ነው ጥሩ። ኧረ ተው፣ ትዳር አፋታችሁ ግን ምን ትጠቀማላችሁ? አሁን በቃ ትዳር አፋታችሁ ሌላ ትዳር ልታጋቧት ነው ሩታ። ፈጣሪ አሁን እኮ በጣም ክርር ያለ ነገር እኮ ነው የሆነው። እንዴ ያለውን ነገር የነበረንን ነገር ካላወጣሽ እውነቱን ካልተናገርሽ የወደፊት ህይወትሽን የማደርገው ነገር የማወጣው ፋይል የማደርገው እያንዳንዱ ነገር ተጠያቂ አንቺ ነሽ እያለ ነው ያለው። ስለዚህ የሆነ ከበድ ያለ ነገር እንዳለ ነው እንግዲህ የሚያስታውቀው። እንግዲህ ህይወት የሚበትን ህይወቷን ፋይል ማለት እንግዲህ ድብቅ ነገር አለ ማለት ነው። የሆነ የግላቸው የሆነ የተደበቀ ነገር አለ ማለት ነው በሩታና በዳኒ መካከል። ከመሬት ተነስቶ እንደዚህ ሊል ይችላል። ቤተሰብ እስኪ እናንተ ፍረዱ።
አብርሽም ደግሞ ይሄንን ነገር እንዴ እናንተ ብትሆኑስ ምንድን ነው የሚሰማው? አሁን አብርሽ እንደዚህ ሲል ዳኒ፣ ሩታ ዝምታን ስትመርጥ፣ እሺ አብርሽ ምንድን ነው ሊሰማው የሚችለው? በጣም ትክክል ነው። እኔ አንዳንዴ ማለት ነው አሁን አሁን እየገመትኩት ያለሁት ሩታ ዳኒን ታፈቅረዋለች ማለት ነው። እኔ እንደዛ ነው የምገምተው። በዚህ ሳምንት ዳኒ የሆነ ይህን ይህንን ብሎ ሲመጣ መልስ ሰተሽ በጊዜ መመለስ ስትቺ፣ በሰዓቱ ነገሩን ማስተካከል ስትቺ እንደዚህ እንዲሰፋ ያደረግሽው አንቺ ነሽ። እኔ ሩታ በጣም እወድሻለሁ፣ በጣም አከብርሻለሁ። በአብርሽና በሩታ መካከል ምንም ነገር እንዲፈጠር የማልፈልግ ሰው እኔ ነኝ የመጀመሪያዋ። ስለዚህ አሁን ይሄ ነገር እዚህ እንዲደርስ ያደረግሽው አንቺ ነሽ። አሁንም ቢሆን በቀደምም ተናግሬያለሁ። በሰዓቱ ገብተሽ እውነቱን ተናግረሽ ነገሩን ይቅርታ ብለሽ ዳኒን ማን ነው አብርሽን ነገሩ ካልተፈታ አሁንም የበለጠ እየከረረ እየከረረ እየሰፋ ነው የሚሄደው ነገሩ። እውነት ለመናገር እስካሁን ድረስ አብርሽም እባክሽ እያለ ለምኗታል፣ ዳኒም እባክሽ እያለ ለምኗታል። ስለዚህ ከዚህ በኋላ ግን ማለት ነው ለማኙ አንቺ እንዳትሆኝ ብዬ ነው የምፈራው። ለመሰላችሁ ዳኒ ጠበቅ ያለ ፋይል ያለው ይመስላል ከአወራሩ የሚያስታውቅ የሆነ ከባድ ፋይል ይዟል። የሩታን ሕይወት የሚበጠብጥ ዳኒን እና ሩታን በትልቁ የሚለያይ ፋይል አለው ማለት ነው። አወራሩ እንደዛ ነው። እንደዛ እጅግ በጣም እየለመናት ነበረ። እባክሽ በቃ እውነቱን ተናገሪና በቃ ነገሩን እንፍታው። ዳኒ ራሱ የሰለቸው ነው የሚመስለው። ግን እኔ ዳኒ ጋር አንድ ጥያቄ አለኝ። በቃ ይሄ ጥያቄ የሩታ የአንተና የሩታ ድብቅ ግንኙነት አብርሽ እንዲያውቅ ለምንድን ነው የፈለግከው? ወይም ደግሞ ተመልካች እንዲያውቅ ለምንድን ነው የፈለገው? እስከዚህ ደረጃ ለምን ሊለምናት ቻለ? እንዴት? ለምን ማለቴ ምንድን ምን ያክል ከባድ ነገር አስፈላጊ ሲሆነው የቱ ጋ ነው ያለፈ ታሪክ ለተመልካችም ሆነ ለአብርሽ ምናልባት ይሄ ነገር የሚመለከተው አብርሽ ሊሆን ይችላል። ነገር ግን አንተ በቃ እውነቱ እንዲወጣ ሩታ ነው ወይስ ማለት ሩታን ለማቅለል ነው? ሩታን ለማዋረድ ነው ወይስ ሩታ እንደገና ወደ አንተ እንድትመለስ ነው? እኔ ያልገባኝ ነገር ወይስ ደግሞ እኔ ሩታን አፈቅራታለሁ ብለህ ከአብርሽ ጋር ለያይተህ አንተ ልታገባት ነው? ጥቅሙ የቱ ጋ ነው? ለአንተ አስፈላጊ የሆነው የቱ ጋ ነው? እኔ እዚህ ጋር ያልገባኝ ነገር ይሄ ነው። ለምን አስፈለገ እዚህ ደረጃ ድረስ? ሶስት አራት ጊዜ ነው ሲጠይቃት የነበረው። እንዴ ሳምንት ሙሉ ተለምናለች። ጭራሽ ጭራሽ መኮራረፍን መርጠዋል። አብርሽም ወደዛ ለብቻው፣ ሩታም ለብቻዋ፣ ዳኒም ግን እንደው በየቀኑ ረሙም ለምኗቸዋል። ዳኒን እየለመነው ነበር። ለምን አስፈለገ እውነት ለምን በቃ እውነቱ እንዲወጣ ለምንድን ነው የፈለግከው ብሎ ረሙ ሲጠይቀው መናገር አልፈለገም። በቃ አብርሽ ማወቅ አለበት ነው እንጂ ምክንያቱም አብርሽ ምን ይሰራለታል ነገሩን አብርሽ ጋር እንዲደርስ ለምን አስፈለገ ሲለው መልስ የለውም። ብቻ ግን አብርሽ እንዲያውቅ ነው የፈለገው። ለምን ይመስላችኋል? ማለት እሱ ዳኒ የሚያገኘው ጥቅም ምንድን ነው ነው አሁን እዚህ ጋር እኔ እንጃ። ብቻ አንዳንድ ጊዜ ሲታሰብ ነገሮች ሁሉ ከባድ ናቸው። አሁንም በዚሁ ከቀጠለ እጅግ በጣም ይከብዳል። ጭራሽ እኮ ማለት ነው አንተ በፈለግከው መንገድ አጣርተህ መድረስ ትችላለህ። ከዚህ በላይ ምንም ማድረግ አልችልም እኔ ብላ ነው የዘጋችው። በመጨረሻ እንግዲህ እኛ በአብርሽና በሩታ መካከል ምንም ነገር ባይገባ ደስ ይለናል። ግን ደግሞ ነገሩን ከነሱ ከመጣ አሁን ሩታ በገዛ እራስሽ ህይወትሽን እያፈረስሽ ነው። ስለዚህ ለራስሽ ብትይ ስትይ ነቃ ብለሽ ነገሩን ቀለል አድርጋቸው ቢበቃና ብትቋጩት መልካም ነው ባይ ነኝ። ምክንያቱም prank ም ከሆነ ደግሞ በቃችሁ እንዴ! የሰው ልብ አትስበሩ፣ የተመልካችን አታሳቁ። ስንት ስለ እናንተ የሚጨነቃለ፣ ስንት ስለ እናንተ የሚያስባል። እናንተ እንዳትለያዩ እንዴ! አንድ ሰሞን የማዳም ቅመሞች ተያይዘው ሲላቀሱ ቲክቶክ ላይ ሲያለቅሱ ነበር እኮ የሚውሉት። እንዴ እውነት ግርም ነው የሚለኝ የሀይሚና የሩታ የሀይሚ እያልኩኝ ሀይሚዬ መቼም ከአይምሮዬ ስለማጠፋ ሀይሚዬ ሀይሚዬ እላለሁ። የአብርሽና የሩታ ጸብ መለያየት ብዙ ሰው የሚያስደስተው ሰው አለ ታውቃላችሁ። ከአሁን በፊት ብዙ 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 ተደርጓል። ግን ያው እነሱ እስካሁን አልተለያዩም እግዚአብሔር ይመስገን። ያሁኑ ግን አስፈርቶኛል እውነት። አንዱን ሲያልፉት አንዱ ይመጣል፣ አንዱ ሲያልፍ አንዱ ይመጣል። አንዳንዴ እውነተኛ ፍቅር ላይ ፈተና ይበዛል። የእናንተ ግን በዛ፣ እውነት እጅግ በጣም በዛ። እንዴ ምን ነው ይሄን ያክል ማለት?
በቃ አንድ ነገር ሲያልፈው እንዲሁ ከአሁን በፊትም ታውቃላችሁ በጣም ብዙ ነገር ተዳርሰዋል እና አንዳንዴ prank ም ከሆነ በልኩ ሲሆን ነው ጥሩ። ደህና ሁኑ ቤተሰቦቼ። Like share እያደረጋችሁ ቻናሌን ቪዲዮውን ስትጀምሩ በ like ጀምሩ ቤተሰብ።